ስሙ የተባረከ ይሁን። እግዚአብሔር ይባረክ። እግዚአብሔር በአምልኮ ሲባርከን ነበረ። እግዚአብሔር በቃሉም ሲናገረን ነበረ። በተለያየ መንገድ እግዚአብሔርን እጅግ አድርገን እናመሰግናለን። ሃሌሉያ! አምላካችን ታላቅ አምላክ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ! እስቲ እንጸልያለን። አንገቶቻችንን ዝቅ አድርገን ጌታ እንዲያስተምረን። ኢየሱስ ስምህ ይባረክ። በጸሎት መንፈስ እንዳላችሁ የእግዚአብሔርን ቃል አነብና ከዛ በኋላ ጸልያለን። ስሙ ይባረክ። ከቁጥር እዛው እንዳላችሁ አነባለሁ። በኋላ የምትጽፉ ትጽፋላችሁ። እንደዚህ ይላል የጌታ ቃል። 40 ዓመትም ሲሞላው የጌታ መልአክ በሲና ተራራ ምድረ በዳ በቁጥቋጦ መካከል በእሳት ነበልባል ታየው። ሙሴም አይቶ ባየው ተደነቀ። ሊመለከትም ሊቀርብ የጌታ ቃል "እኔ የአባቶችህ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ" ብሎ ወደ እርሱ መጣ። ሙሴም ተንቀጥቅጦ ሊመለከት አልደፈረም። ጌታም "የቆምህበት ስፍራ የተቀደሰች ምድር ናትና የእግርህን ጫማ አውልቅ፣ በግብፅ ያለውትን የሕዝቤን መከራ ፈጽሜ አይቻለሁ፣ መቃተታቸውንም ሰምቼ ላድናቸው ወረደው። አሁንም ና፣ ወደ ግብፅ እልክሃለሁ። ሻካላ ዲግሬቬጄ ክሮቦዶ ኮፓያ ዲያራባጋዱ። አሁንም ና፣ ወደ ግብፅ እልክሃለሁ አለው። እልክሃለሁ። እግዚአብሔር አምላክ ጃክሬቬሼ ኮፖ ሮባዲያ፣ ዛሬ በጌታ በኢየሱስ ክርስቶስ ስም በዚህ ማለዳ ጌታ ሆይ በቃል ወደ እኛ እንድትመጣ፣ በቃል እንድትገለጥ፣ በእያንዳንዳችን ላይ የቃል መገለጥ እንዲመጣ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁኝ። እግዚአብሔር አምላካችንና መድኃኒታችን ሆይ፣ ኮፖሼ ካዱጋያ ዲክራቫዶያ፣ ሕዝብህን ዛሬ ጌታ ሆይ እንድትናገረን፣ በቃል ወደ እያንዳንዳችን እንድትመጣ፣ ጉልበት እነሆ በኢየሱስ ስም እንዲገለጥ፣ ኃይል እንዲገለጥ ጌታ ሆይ በኢየሱስ ስም እኔ ጸልያለሁ። ሰማያት በጌታ በኢየሱስ ስም ይከፈቱ። መንፈስ በዚህ ስፍራ ይፍሰስ ጌታ ሆይ። ክብር በዚህ ስፍራ ይገለጥ ጌታ ሆይ። ኃይል በዚህ ስፍራ ይገለጥ ጌታ ሆይ። እንሻሃለን፣ እንፈልግሃለን። እግዚአብሔር አምላካችን ሆይ፣ ምዕራፋችን በኢየሱስ ስም አዲስ ምዕራፍ እንዲሆን፣ ምዕራፋችን በኢየሱስ ስም በአዲስ ምዕራፍ እንዲከፈት፣ ኮፖ ኮሻካዲያ ደካጃ ክሮቮ ሻክራዲያ ሌጎዶጎ ጃግራባሃዲ፣ አዲስ ነገር በሕይወታችን፣ በቤታችን፣ በቤተ ክርስቲያን፣ በምድራችን እንዲሆን በኢየሱስ ስም ጸለይን። ስምህ ለዘላለም ይባረክ። ክብር ሁሉ ለአንተ ይሁን። በጌታችን በኢየሱስ ስም አሜን፣ አሜን። ሃሌሉያ። የእግዚአብሔር ቃል በልቤ የተቀመጠው እልክሃለሁ። ስለ መላክ እግዚአብሔር ዛሬ በዚህ ማለዳ ይናገረናል። እግዚአብሔር ሊልከን ስለሚፈልግ ሙሴን እግዚአብሔር ምን አለው? እልክሃለሁ። ምክንያቱም የሕዝቤን ጭንቀት አይቻለሁ፣ የሕዝቤን ባርነት አይቻለሁ፣ እልክሃለሁ ብሎ እግዚአብሔር ወደ ሙሴ መጣ። ዛሬ ወገኖች ሆይ እግዚአብሔር እኛን ለመላክ ይፈልጋል፣ ሊልከን ይፈልጋል። እግዚአብሔር አምላክ በዚህ ምድር በዚህ ዘመን ወገኖች ሆይ ብዙ የተጠቁ፣ ብዙ የተጨቆኑ፣ ብዙ በባርነት ውስጥ ያሉ፣ ብዙ የሚያለቅሱ፣ ብዙ የጎበጡ፣ ብዙ ቀንበር ያለባቸው፣ ብዙ ግራ የተጋቡ ሰዎች አሉ። እግዚአብሔር አምላክ እኛን መላክ ይፈልጋል። አንቺን መላክ ይፈልጋል። እንዲህ ተራ ኑሮ ኑሮ ኑረን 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 አናልፍም። ውስጤ የሚጮህ ጩኸት ይሄ ነው። እግዚአብሔር አምላክ ያነሳሃል፣ ያነሳሻል። መነሳት ይሆናል። ጠላት እንዲህ እየቀለደ አንኖርም፣ አንኖርም፣ አንኖርም። ጠላት እንዲህ እየቀለደ አንኖርም። ውስጥ የሚጮኸውን ነው የምነግራችሁ። መንፈስ ቅዱስ የሚጮኸውን ነገር ነው የምነግራችሁ። እንዲሁ ዝም ብለን አንኖርም። አንኖርም በሉ እስቲ፣ አልኖርም በሉ እስቲ በደንብ። አንኖርም። ዱካ ጃካያ ዱካ ራባሃዲ ሌኬሼ አዱያ። አምላካችን ታላቅ አምላክ ነው። ጌታችን ትልቅ አምላክ ነው። ይሄንን አምላክ እያመለክን እንዲህ አንኖርም፣ አንኖርም። ኧረ ኢየሱስ ጌታ ነው። አንኖርም፣ አንኖርም። በቃ አልኖርም በሉ ወገኖች ሆይ። እንዴ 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 እንዴ! ተራ ኑሮ ሊያኖረን፣ ተራ ኑሮ ሊያኖረን፣ በቃ በሉ፣ ጠጡ፣ ሰሩ፣ ነዱ፣ ምናምን ምናምን አደረጉ። አይሆንም። ለራሳችሁ አይሆንም በሉ። እግዚአብሔር ለዚህ አይደለም የጠራን። እግዚአብሔር ሃጋ ሃዲ ሃዱ ሃዲጋ ሻጎ ለገ ሸገ ያባ ሃዱ ሃዱጋ። እልክሃለሁ፣ እልክሃለሁ። ታውቃላችሁ ሁላችሁም Eagle ከዶሮ ጋር አድጋ eagle መሆኗን አታውቅም። አብራ እየጫረች ከዶሮዎች ጋር ተመሳስላ ትኖር ነበረ። እያደገች ሄደች። አብራ ትበላለች፣ እህል ይጣልላታል። አብራ ትለቅማለች፣ አብራ ትጭራለች። ግን እሷ eagle ናት፣ ዶሮ አይደለችም። ዶሮ አይደለችም። እዩ፣ በዚህ ምድር ላይ ብንኖር፣ እንደ ሌላ ሰዎችም ብንኖር፣ እንደ ሰው ብንበላ ብንሰራ፣ እንደ ሰው ንግድ ብንነግድ፣ እንደ ሰው መኪና እየነዳን ብንሄድ፣ እንደ ሰው ብንማር፣ የእግዚአብሔር አጀንዳ ግን ይሄ አይደለም፣ አይደለም፣ አይደለም። ስለዚህ እግዚአብሔር ሙሴን እንዲህ አለው፣ ሙሴን እልክሃለሁ አለ። የተጨቆነ ሕዝብ አለ። በባርነት የታሰረ ሕዝብ አለ። መከራ ያየ ሕዝብ አለ። የሚያለቅስ ሕዝብ አለ። ጠላት የሚጫወትበት ሕዝብ አለ። እኔ ግን እልክሃለሁ አንተን አለ። ነፃ አውጪ አድርጌ እልክሃለሁ። ወገኖች ሆይ ናፍቁ እስቲ። የእግዚአብሔር ቅባት ይምጣ ወደ እናንተ፣ ወደ እኔ የእግዚአብሔር ቅባት ይምጣ። ወደ ቤተ ክርስቲያን የእግዚአብሔር ቅባት ይምጣ፣ ይምጣ። ውስጣችሁ ላከኝ በሉት እስቲ። ላከኝ እግዚአብሔር። ካዶ ጉልበቱን፣ ቅባቱን፣ ኃይሉን፣ ታላቅነቱን ሞልቶን ወገኖች ሆይ ይላከን። ቁጭ ብለን እንወረስ፣ ቁጭ ብለን እንወረስ፣ ቁጭ ብለን ቤተ ክርስቲያን ይፍረስ፣ ቁጭ ብለን፣ ቁጭ ብለን የታወቁ ሰዎች ይሳቱ፣ ቁጭ ብለን ቤተ ክርስቲያን እጅ ትስጥ ቁጭ ብለን። ኧረ አምላኬ እግዚአብሔር ሆይ፣ ካዶ ላከኝ እኔን፣ ላከኝ እኔን፣ ጋጃ ወንድሞቼን ላካቸው፣ ይህንን ህዝብ ላክ። ለአንድ ሰው ሊልክሽ ይችላል። ለቤተሰብ ሊልክህ ይችላል። ለህዝብ ሊልክህ ይችላል። ለሀገር ሊልክህ ይችላል። ለመንደር ሊልክህ ይችላል። ለከተማ ሊልክህ ይችላል። እግዚአብሔር አምላክ ግን እኛን መላክ ይፈልጋል። ያቺ eagle eagle ዋ eagle መሆኗን ስታቅ ተነስታ፣ እንደ ዶሮቹ ታውቃላችሁ፣ ዶሮ የተወሰነ ይበራል። ልትበር ስትል እየነጠቀች ሄደች ሄደች። ለካ eagle ናት። ዛሬም ወገኖች ሆይ፣ እኔና እናንተ እግዚአብሔር eagle አድርጎ ነው በከፍታ እንድንሄድ፣ በከፍታ እንድንሄድ፣ በእግዚአብሔር ከፍታ እንድንሄድ፣ በክብሩ ከፍታ እንድንሄድ፣ በኃይሉ ከፍታ እንድንሄድ፣ በንግስናው ከፍታ እንድንሄድ፣ አጋዶ ጎሽ ገዢዎች ሊያደርገን ነው እዚህ የጠራን። ገዢዎች ሊያደርገን ነው። እግዚአብሔር የኤልያስ አምላክ ነገር ይገለባብጣል፣ ነገር ይቀይራል። ነገር እንደዚህ አይቀጥልም፣ በፍጹም አይቀጥልም። አምላካችን አምላክ ነው፣ አይቀጥልም። እኛን ግን ሊያነቃን ይፈልጋል ወገኖች ሆይ፣ ዝም ብለን ተመሳስለን እንድንኖር አይፈልግም። ተመሳስለን እንድንሄድ አይፈልግም። Position ኣችንን እንድናውቅ ይፈልጋል። የእኛ position ከፍታ ላይ ነው። የእኛ ስፍራ ከፍታ ላይ ነው። የእኛ ከፍታ በአምላካችን ከፍታ ነው። የአንቺ ከፍታ በጌታሽ ከፍታ ነው። ልክሽ ኢየሱስ ነው። ልክሽ ኢየሱስ ነው። ቤተ ክርስቲያን ልኳ ኢየሱስ ነው። ልኳ ኢየሱስ ነው። ወየው መናገር ይኸው መናገር እንደምፈልገው እየተናገርኩ እንኳን አይደለም። ውስጤ የመንፈስ ቅዱስ ጩኸት፣ የእግዚአብሔር ጩኸት እኔ መናገር አልችልም። ሙሴ እልክሃለሁ አለው። እልክሃለሁ። የእግዚአብሔር ቃል ምዕራፍ 7 ላይ ነው። ከቁጥር 23 ጀምሮ ላንብበው። የሐዋርያት ሥራ ምዕራፍ 7 እንደዚህ ይላል። ነገር ግን 40 ዓመት ሲሞላው ወንድሞቹ የእስራኤል ልጆች ይጎበኝ ዘንድ በልቡ አሰበ። አንዱም ሲበድል አይቶ ረዳው፣ የግብፅንም ሰው መትቶ ለተገፋው ተበቀለ። ወንድሞቹም እግዚአብሔር በእጁ ማዳንን እንደሰጣቸው የሚያስተውሉ ይመስለው ነበር። እነርሱ ግን አላስተዋሉም። በማግስቱም እርስ በርሳቸው ሲጣሉ አገኛቸው። ሊያስታርቃቸውም ወዶ፣ ሰዎች ሆይ፣ እናንተስ ወንድማማች ናችሁ፣ ስለምን እርስ በርሳችሁ ትበዳደላላችሁ? አላቸው። ያም ባልንጀራውን የሚበድለው ግን አንተ በእኛ ላይ ሹምና ፈራጅ እንድትሆን የሾመህ ማን ነው? ወይስ ትናንትና የግብፅን ሰው እንደገደልኸው ልትገድለኝ ትወዳለህ ብሎ ገፋው ይላል። ሙሴም ከዚህ ነገር የተነሳ ሸሽቶ በሚዲያም ሀገር ምጻተኛ ሆኖ ኖረ። በዚያም ሁለት ልጆች ወለደ። በዚህ ውስጥ እያለ ነው እግዚአብሔር ወደ ሙሴ መጣ። ሌላ 40 ዓመት ከሞላው በኋላ፣ 40 ዓመት ከሞላው በኋላ፣ 40 ዓመት በፈርዖን ቤት ከኖረ በኋላ ለወንድሞቹ እግዚአብሔር ታዳጊ አድርጎ እንደጠራው አውቆ ሂዶ ለወንድሞቹ ሲያግዝ እናያለን። ስለዚህ ግብፃዊውን ለወንድሞቹ ብሎ ሲገለው እንመለከታለን። እሱ በፈርዖን ቤት ኖሮና አድጎ የፈርዖን የልጅ ልጅ ተብሎ ግን ለዕብራውያን ሲያግዝ እናያለን። ጥሪ ላላቸው ሰዎች ሲያግዝ እናያለን። ቃል ኪዳን ላላቸው ሰዎች ሲያግዝ እግዚአብሔር አምላክ ለነሱ እነሆ መዳንን አድርጎ እንዳስነሳው እነሆ ሙሴ ተገንዝቦ ነበረ።
ወገኖች ሆይ፣ ዛሬ በዚህ ምድር የመጣነው እግዚአብሔር ለዚች ምድር ማዳን ሊያደርገን እግዚአብሔር እንደጠራን ታውቃላችሁ ወይ? እናውቃለን ወይ? እግዚአብሔር በዚች ምድር ላይ እግዚአብሔር ለማዳን፣ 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 ክንዱን ለመግለጥ፣ የጠላትን ስራ ለማፍረስ፣ የተወረሱትን ለማስለቀቅ እግዚአብሔር እኛን ጠርቶናል። ወገኔ ሆይ፣ እኔና እናንተ ወዴት ነን? አንቺና እኔ ወዴት ነን? አንተና እኔ ወዴት ነን? ልማዳዊ ኑሮ ነው የምንኖረው። ልማዳዊ አገልግሎት ነው የምናገለግለው። ልማዳዊ መምጣት ነው የምንመጣው። በልማድ ነው የምንመላለሰው። እግዚአብሔር በእኛ ላይ ያለውን ዓላማ እነሆ ፕላኑን፣ እነሆ ፍቃዱን አውቀናል ወይ? ዛሬ እግዚአብሔር ይህንን ነው በዚህ ማለዳ እንድናገር የሰጠኝ። በእያንዳንዳችን ላይ እግዚአብሔር ዓላማ አለው። እግዚአብሔር በዚህ ምድር በማምጣቱ እኛን እግዚአብሔር ከገንዘብ፣ ከብር፣ ከመኪና፣ ከምናምን የበለጠ አጀንዳ አለው። ስለዚህ ለዚህ አጀንዳ ግን ወገኖች ሆይ እንደ ኤግሏ ካልነቃን፣ ካላወቅን ዝም ብለን ኖርማል ኑሮ እንኖራለን። እግዚአብሔር ኖርማል ኑሮ ከመኖር፣ የተመሳሰለ ኑሮ ከመኖር፣ ዝም ብሎ የዕለት ኑሮ ከመኖር እኔንና እናንተን ያውጣን። አሜን ያውጣን። አሜን ያውጣን። ስለዚህ ከ40 ዓመት በኋላ እግዚአብሔር በሚዲያም ምድር እያለ እንደገና ቁጥር 30 ላይ 40 ዓመት ሲሞላ፣ በምድረ በዳ ኑሮ 40 ዓመት፣ ከፈርዖን ቤት ከወጣ 40 ዓመት ሲሞላ የጌታ መልአክ በሲና ተራራ ምድረ በዳ በቁጥቋጦ መካከል በእሳት ነበልባል ታየው። በምን ታየው? በእሳት ነበልባል ታየው። እግዚአብሔር በክብሩ ይታያል። እግዚአብሔር በእሳት ነበልባል በመካከላችን ይመጣል። እግዚአብሔር በእሳት ነበልባል በመገለጡና በታላቅ ኃይሉ ተገልጦልን ወገኖች ሊልከን ይፈልጋል። ሙሴን ከመላኩ በፊት መጣና በእሳት ነበልባል ታየው ይላል። የሚታይ ነገር አለ። ጌታ የሚያሳይ ነገር አለ። ጌታ በጓዳ የሚያሳይ ነገር አለ። እግዚአብሔር በዚህ ስፍራ የሚያሳየን ነገር አለ። በህብረታችን መካከል እግዚአብሔር የሚያሳየን ነገር አለ። እሳት፣ የመንፈስ ቅዱስ እሳት፣ ነበልባል እሳት፣ ክብሩን የሚገልጥ እሳት፣ ኃይሉን የሚገልጥ እሳት፣ ማዳኑን የሚገልጥ እሳት፣ ታላቅነቱን የሚገልጥ እሳት፣ አያ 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 ኃያል መሆኑን የሚያሳውቅ እሳት ይነሳል። እሳት ይነሳል። እሳት በሕይወት ይታያል። እሳት በአገልግሎታችን መታየት ይጀምራል። እሳት፣ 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 እሳት። እሳት የታየው ሰው፣ እሳት የታየው ሰው በሚዲያ አይቀርም። እሳት የታየው ሰው በምድረ በዳ አይቀርም። እሳት የታየው ሰው ወደ እግዚአብሔር ተልኮ ይገባል። እግዚአብሔር ወደ ላከው ተልኮ ይገባል፣ ይገባል። እሳት ታየው። ሙሴም አይቶ ባየው ተደነቀ። ሙሴም አይቶ በዛ እሳት ነበልባል ተደነቀ። እግዚአብሔር ወገኖች ሆይ እሳቱን ይልካል። የሚያስደንቅ ነገር በሕይወታችን፣ የሚያስደንቅ ነገር በዚህ ምድር ላይ፣ የሚያስደንቅ ነገር በቤተ ክርስቲያን ላይ፣ የሚያስደንቅ ነገር ይሆናል። እዩ፣ ጠላት ይዋረዳል። ይሄንን እነግራችኋለሁኝ። ጨለማው እያየለ ነው አደለ? እግዚአብሔር ይነሳል። አምላካችን ይነሳል። የሚልካቸው በሚልካቸው እግዚአብሔር ታላቅ ነገር ያደርጋል። እዩ ወገኖች ሆይ፣ ማንም የማይፈለግ፣ በዚህ ጉባኤ ውስጥ ማንም ተራ ኑሮ የሚያልፍ እግዚአብሔር የጠራው ሰው የለም። የተጠራ ነው ለክብር ነው። የተጠራ ነው እሳቱን ልናይ ነው። የተጠራ ነው የእግዚአብሔር ክብር ሊገለጥብን ነው። የተጠራ ነው የኃይሉ ታላቅነት በእኛ ሕይወት ሊገለጥ ነው ወገኖች። ምናልባት ወገኖች ሆይ እኔ አልችልም፣ እኔ አልበቃም ልትሉ ትችላላችሁ። ሙሴም ብሏል ልንል እንችላለን። እኔ እችላለሁ። አዎ፣ አንተ አትችልም። እኔ እችላለሁ ትይ ይሆናል። አዎ፣ አንቺ አትችልም። ጌታ ግን ይችላል። ኃያል አምላክ ይችላል። የእሳቱ ባለቤት ይችላል። እሱ ይችላል። ኧረ ይችላል፣ ይችላል። ወገኖች ሆይ አይቀጥልም። ቤተ ክርስቲያን ወደ ከፍታ ትወጣለች። ኢየሱስ ጌታ ስለሆነ፣ ኢየሱስ ንጉሥ ስለሆነ፣ የጠራን ታማኝ ስለሆነ። ጠላት መስሎት ነው፣ መስሎት፣ ኧረ መስሎት ነው። አዎ መስሎት ነው። እግዚአብሔር ይነሳል። ይሄንን በእግዚአብሔር መንፈስ ሆኜ እነግራችኋለሁ። እግዚአብሔር ይነሳል። በአንተ ይነሳል። በአንቺ ሕይወት ይነሳል። አጋዶኮ ይነሳል። ጉልበት ይቀየራል። ደካማ ነኝ ትላለህ አይደለ? ጉልበት ይቀየራል። ኃያል ትሆናለህ። በቃ እኔማ ደካማ ነኝ ትያለሽ። እግዚአብሔር ቀይሮ ልዩ ሰው ያደርግሻል። ልዩ ሰው ያደርግሃል። ይሄ የእግዚአብሔር እጅ ሲመጣ ሃሌሉያ። ሊመለከትም በቀረበ ቀረበ። የጌታ ቃልም እኔ የአባቶች የአምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ እርሱ ወደ እርሱ መጣ። ሙሴም ተንቀጥቅጦ ሊመለከት አልደፈረም። ይህ የእግዚአብሔርን ግሎሪ የእግዚአብሔርን ክብር ሊመለከት የማይችለው መንቀጥቀጥ እስከሚይዘው ድረስ ሆነ። ጌታም የቆመህበት ስፍራ የተቀደሰች ምድር ናትና የእግርህን ጫማ አውልቅ፣ በግብፅ ያሉትን የሕዝቤን መከራ ፈጽሜ አይቼ መቃተታቸውንም ሰምቼ ላድናቸው ወረደው። አሁንም ወደ ግብፅ እልክሃለሁ። የሚጮሁ ሰዎች አሉ። በኃጢአት ተይዘው የሚጮሁ ሰዎች አሉ። በባርነት ተይዘው የሚጮሁ ሰዎች አሉ። በ drug ተይዘው የሚጮሁ ሰዎች አሉ። Gender በመቀየር ውስጥ ተይዘው የሚጮሁ ሰዎች አሉ። በ gay በ lesbian መንፈስ ተይዘው የሚጮሁ ሰዎች አሉ። እግዚአብሔር አስለቃቆች ሊያደርገን እኛን ሊጠቀም ይፈልጋል። አሜን። አዎ ይፈልጋል። ስለዚህ እልክሃለሁ ብሎ እግዚአብሔር ሲልከው እናያለን። ሙሴ እግዚአብሔር እነሆ በላከው ሰዓት፣ በሄደ ሰዓት እነሆ እግዚአብሔር በሙሴ ሕይወት ውስጥ ብዙ አስደናቂ ነገሮችን አድርጓል። ይህንን ክፍል እንደገና በዘጸአት ምዕራፍ 3 ከ6 እስከ 12 እና ከ1 እስከ 12 እናንተ ማንበብ ትችላላችሁ። ተመሳሳይ ክፍል ነው። እግዚአብሔር አምላክ በእሳት ለሱ ተገልጧል። ዛሬም ለእኛ በእሳት ይገለጣል። ዛሬ እሳቱ ይመጣል። ሃሌሉያ! የእግዚአብሔር እሳት ሲመጣ ይቀይራል ሁኔታን። የእግዚአብሔር እሳት ሲመጣ ጉልበታም ያደርጋል። የእግዚአብሔር እሳት ሲመጣ ልምላሜ ይሆናል። ወገኖች፣ ዛሬ ብዙ ድካም ሊሰማን ይችላል። ብዙ ባዶነት ሊኖርብን ይችላል። ብዙ በቃ የደረቀ የጠወለገ ህይወት ሊሆን ይችላል። እሳቱ ሲመጣ ግን ሃሌሉያ፣ እሳቱ ሲመጣ ግን የጠወለገ ህይወት አይጠወልግም። ፍሬ ቢስ የሆነ ህይወት ፍሬ ቢስ አይሆንም። እነሆ የደከመ ህይወት አይደክምም። የእስራኤል ቅዱስ እግዚአብሔር ይልከናል። እንላካለን፣ እንወጣለን፣ እንወርሳለን። ይሄ የሚሆን ነገር ነው ወገኖች። ስለዚህ እንደ ሙሴ አፈትብ ነኝ፣ ኮልታፋ ነኝ፣ ኧረ በሌላ ሰው ላክ አንበል። በአንቺ ነው መላክ የሚፈልገው። በአንተ ነው እግዚአብሔር መላክ የሚፈልገው። ታምናላችሁ? እስቲ እጆቻችሁን አሳዩ። አምናለሁ፣ በእኔ ይጠቀማል ጌታ የምትሉ።
የሚጠቀምብን መንገድ የተለያየ ነው። የሚሰራብን መንገድ ልዩ ልዩ ነው። ግን እግዚአብሔር ይልከናል። አሜን። በዘጸአት ምዕራፍ 7 ላይ የጌታ ቃል እንደዚህ ይላል። ዘጸአት ምዕራፍ 7 ከ1 እስከ 3፣ እግዚአብሔርም ሙሴን አለው፣ እይ፣ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህም አሮን ነቢይ ይሆንልሃል። ያዘዘውን ነገር ሁሉ አንተ ትነግረዋለህ። ወንድምህም አሮን የእስራኤልን ልጆች ከአገሩ ይለቅቅ ዘንድ ከፈርዖን ጋር ይናገራል። እኔም የፈርዖንን ልብ አጸናለሁ፣ በግብፅ ምድርም ድንቄንና ታምራቴን አበዛለሁ። ታምራቴንና ድንቄን ምን አደርጋለሁ? አበዛለሁ። ምን አደርጋለሁ? የፈርዖንን ልብ አደነድነዋለሁ፣ አደነድነዋለሁ። የማደነድነው ድንቅና ታምራቴን በግብፅ ስለማበዛ ነው። ዛሬ ወገኖች ሆይ፣ ነገስታት ልባቸውን አደንድነዋል። ጠቢባን ልባቸውን አደንድነዋል። አዋቂዎች ልባቸውን አደንድነዋል። ባለጠጎች ልባቸውን አደንድነዋል። ስመጥሩ ሰዎች ልባቸውን አደንድነዋል። እግዚአብሔር ታምር ያደርጋል። አሜን ትላላችሁ? እግዚአብሔር ታምር ያደርጋል። ታምር በቤተ ክርስቲያን ውስጥ ይሆናል። ታምር በአንቺ ህይወት ውስጥ፣ በእኛ ህይወት ውስጥ ጌታ ያደርጋል። ታምራትን ያደርጋል። ተመልከቱ የምንኖርባትን ምድር ልቧ እንዴት እንደደነደነ። ዓርብ ዕለት ኢሜይል ከትምህርት ቤት ደረሰኝ። ለፓስተር ኢዮብ ዓርብ ዕለት ማታ ነው ቅዳሜ መሰለኝ፣ ትላንትና ስነግረው ነበረ፣ ሳነብለት ነበረ። እና LGBTQ ነው ምንድን ነው የሚለው ስማቸው የእነሱ support ማድረግ አለብንና ስለዚህ ቲሸርት ግዙ፣ Vest እዚህ ላይ የሚደረገው እሱን አድርጉ፣ እሱን ግዙ። አርብ ጠዋት ግን ከ7:45 እስከ 8 የሚመጣ ሰው free እንሰጣለን፣ breast ኡን free እንሰጣችኋለን ብለው ኢሜይል ላኩ። ከዛ ነዋዬን ጠየቅኩት፣ እንዴት ነበረ ነዋዬ አልኩት ማታ። Dad, weird አለ። እና የተወሰኑ ተማሪዎች አሉ እንደዛ የሆኑ፣ እነሱ ቁጭ ብለዋል አለ። እና የእኛም math teacher እንደዛ ነው አለ። እኛ ስናልፍ እኔና ጓደኛዬ እየሳቅን ነበረ በሱ። ምንድን ነው የሚያደርጉት እነዚህ ሰዎች? ከዛ ቅዳሜ ዕለት ሌላ ኢሜይል መጣ ከ school district ኡ ኃላፊ መጣ። በጣም silent ሁናችኋል። No silent፣ መደገፍ አለባችሁ፣ support ማድረግ አለባችሁ፣ ለ mental ኣቸው መጠንቀቅ አለባችሁ ብሎ ሌላ ኢሜል ላኩ። ለምን አልረዳችኋቸውም? Support አላደረጋችኋቸውም። ይሄ ትልቅ ድንዳኔ ነው። እግዚአብሔር ግን በዚህ ድንዳኔ ውስጥ በግብፅ የፈርዖንን ልብ አደነድናለሁ፣ ብዙ ታምራትን ድንቅን አደርጋለሁኝ አለ እግዚአብሔር። በአሜሪካ እግዚአብሔር ድንቅ ነገር ያደርጋል። ድንቅ ነገር ያደርጋል። Revival እንደገና ይነሳል። እንደገና የእግዚአብሔር ክብር ይነሳል። የእግዚአብሔር ክብር እንደገና ይታያል፣ ይታያል። አትፍሩ ወገኖች ሆይ፣ ይሄ ጌታ አሸናፊ ነው። የእኛ ጌታ አሸናፊ ነው። ኢየሱስን ይዞ የተሸነፈ ማንም የለም። ጠላት መስሎት ነው። እዩ፣ ምርኮ እንበዘብዛለን፣ ምርኮ እንበዘብዛለን፣ እንወርሳለን። እግዚአብሔር ይሄንን ያደርጋል። ስለዚህ በሙሴ ወገኖች ሆይ እግዚአብሔር ልኮት እልካለሁ ብሎ ዝም ብሎ ዝም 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 ብሎ ምንም አይደለም ያልሆነው አይደለም። እግዚአብሔር ብዙ ነገር አድርጓል። ያንን አላነብላችሁም ሁላችን ስለምናውቀው።
እግዚአብሔር ሙሴን ልኮት ምን አደርጋለሁ አለው? አምላክ አደርግሃለሁ። በቃ በፈርዖን ላይ አንተን ምን አደርጋለሁ? አምላክ አደርጋለሁ። ያ ምንድን ነው? በቃ ትገዛዋለህ፣ ይገዛልሃል፣ ታሸንፈዋለህ፣ የበላይ አደርግሃለሁ። ምክንያቱም ፈርዖን በዛን ዘመን ወገኖች ሆይ በጣም የሚያስፈራ፣ እንዲሁ ዝም ብሎ ቀላል አይደለም፣ የሚያስፈራ ነበር። ዛሬ አሜሪካ እንደምታስፈራ ማለት ነው፣ ዓለም ሁሉ እንደሚፈራ በጣም የሚያስፈራ ነበረ። ቀላል ሰው አልነበረም። ስለዚህም ያውቃል፣ 40 ዓመት አብሮ ኑሯል። ስለዚህ ነው እኔ አፈ ትብ ነኝ፣ እኔ ማን ነኝ ለፈርዖን ምንም አደርግ እንደ ምላክ ብሎ ያለው የፈርዖንን ትልቅነት ስለሚያውቅ ነው። እግዚአብሔርም ያንን ስለሚያውቅ ነው አምላክ አደርግሃለሁ አለ። በሱ ላይ እኔ ገዢ አደርግሃለሁ፣ አትፍራው። ስለዚህ ሙሴ ወገኖች ሆይ እየገባ ያደረገውን ታምራት አይተናል። እየገባ ያደረገውን ድንቅ ነገር አይተናል። ስለዚህ እግዚአብሔር እኔ ከአንተ ጋር እሆናለሁ አለ። አያችሁ፣ እግዚአብሔር ከአንተ ጋር እሆናለሁኝ። ስለዚህ እግዚአብሔር ከኛ ጋር ከሆነ ወገኖች ሆይ የማይሸነፍ ነገር ምንም ነገር የለም። የማንረታው ምንም ነገር የለም። ስለዚህ እግዚአብሔር አምላክ እነሆ ምን አደርጋለሁ? ድንቅና ታምራቴን አበዛለሁ። በዚህ ምድር ላይ ወገኖች ሆይ ድንቅና ታምራቱን እግዚአብሔር ያበዛል። የተወረሰውን ሁሉ ያስወርሰናል። የተያዘውን ሁሉ ያስለቅቃል እግዚአብሔር። ኢየሱስ ክርስቶስ ዛሬ በዚህ ምድር እያንዳንዳችንን ከየአፍሪካ ሀገር ያመጣን ለምን ይመስላችኋል ወገኖች? ለምን ይመስላችኋል? ለዚህ ነው። ፓስተር ባለፈው እንደነገረን እኔም አይቼዋለሁ። እኛ የምናመልክበት የነበረ ጋሊሊ church ፈርሶ ምን እንደተሰራ አላቅም፣ ፈርሷል። ወደዛ ብዙም ስለማልሄድ Potter House church ደግሞ ታጥሮ አይቻለሁኝ ባለፈው ሳልፍ። እሱንም ተሽጧል ለ builder ቤት ሊሰሩበት። ኢየሱስ ግን ወገኖች ሆይ ወደዚህ ምድር ባመጣን በእኛ እንደገና restore፣ እንደገና revival፣ እንደገና የእግዚአብሔር ክብር መገለጥ፣ እንደገና እግዚአብሔር በታላቅ ኃይሉ መስራት ይጀምራል። አሜን ትላላችሁ? ይጀምራል። እግዚአብሔር ግንባራችንን እንደ ባልጩት ያጠነክረዋል። በመንፈሱ ጉልበት ያበረታናል። በመንፈሱ ድፍረት ያወጣናል። በመንፈሱ ኃይል በሕይወታችን እነሆ የጠላትን ስራ ያፈርሰዋል። ይህንን ነው እግዚአብሔር የሚያደርገው። በዘፍጥረት ምዕራፍ 45 ላይ የጌታን ቃል ሄጄ አነባለሁ። ዘፍጥረት ምዕራፍ 45። እግዚአብሔር አምላክ ወገኖች ሆይ ይህንን ሰው ሲልክ እናያለን። በላከው በሙሴ ባህር ከፈለ። በላከውም በሙሴ ከአለት ላይ ውሃ አፈለቀ። በላከው በሙሴ እነሆ መና እንዲዘንብ አደረገ። በላከው በሙሴ ሲለምን ስጋን ሰጣቸው። በላከው በሙሴ ወደ ምድሪቱ መውረስ ወዳለባቸው አስኬዳቸው። ወገኖች ሆይ አያችሁ። ስለዚህ እግዚአብሔር ሲልክ የሚሰራው ስራ አለ። በዘፍጥረት ምዕራፍ 45 ከቁጥር 1 ጀምሮ ዮሴፍን ደግሞ እግዚአብሔር ሲልከው እንመለከታለን። እንዲህ ይላል ከቁጥር 1 ጀምሮ እስከ 15። ዮሴፍ በእርሱ ዘንድ ቆመው ባሉት ሰዎች ሁሉ ፊት ሊታገስ አልቻላቸውም። ሰዎቹም ሁሉ ከፊት አስወጡልኝ ብሎ ጮኸ፣ ተናገረም። ዮሴፍም ለወንድሞቹ ራሱን በገለጠ ጊዜ በእርሱ ዘንድ የቆሙ ማንም አልነበረም። ቃሉንም ከፍ አድርጎ አለቀሰ። የግብፅም ሰዎች ሰሙ፣ በፈርዖንም ቤት ተሰማ። ዮሴፍም ለወንድሞቹ እኔ ዮሴፍ ነኝ፣ አባቴ እስካሁን በሕይወት ነውን? አለ። ወንድሞቹም ይመልሱለት ዘንድ አልቻሉም፣ በፊቱም ደንግጠው ነበርና። ዮሴፍም ወንድሞቹ ወደ እኔ ቅረቡ አለ። ወደ እርሱም ቀረቡ፣ እንዲህም አላቸው፣ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ። አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም፣ እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና። ይህ ሁለቱ ዓመት በምድረ በዳ በምድር ላይ ረሃብ የሆነበት ነውና የማይታረስበት የማይታጨድበት 5 ዓመት ገና ቀረ። እግዚአብሔርም በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒት አድናችሁ ዘንድ ከእናንተ በፊት ላከኝ። አሁንም እናንተ ወደዚህ የላካችሁኝ አይደላችሁም፣ እግዚአብሔር ላከኝ እንጂ። ለፈርዖንም እንደ አባት አደረገኝ፣ በቤቱም ሁሉ ላይ ጌታ፣ በግብፅም ምድር ሁሉ ላይ አለቃ አደረገኝ። አሁንም ፈጥናችሁ ወደ አባቴ ውጡ፣ እንዲህም በሉት፣ ልጅህ ዮሴፍ የሚለው ነገር ይህ ነው፣ እግዚአብሔር በግብፅ ምድር ሁሉ ላይ ጌታ አደረገኝ። ወደ እኔ ና፣ አትዘገይ፣ በጌሤም ምድር ትቀመጣለህ፣ ወደ እኔም ትቀርባለህ። አንተና ልጆችህ የልጆችህም ልጆች በጎችና ላሞች ከብት ሁሉ። በዚያም አንተና የቤትህ ሰዎች የአንተም የሆነው ሁሉ እንዳትቸገሩ እመግብሃለሁ። የራቡም ዘመን ገና 5 ዓመት ቀርቷልና። እነሆ ለእናንተ የተናገራችሁ የእኔ አፍ እንደሆነ የእናንተ ዓይኖች አይተዋል፣ የወንድሜም የቢንያም ዓይኖች አይተዋል። ለአባቴም በግብፅ ምድር ያለችኝን ክብሬን ሁሉ ያያችሁትንም ሁሉ ንገሩት። አባቴንም ወደዚህ ፈጥናችሁ አምጡት። የወንድሙንም የቢንያምን አንገት አቅፎ አለቀሰ። ቢንያምም በአንገቱ ላይ አለቀሰ። ወንድሞቹም ሁሉ ሳማቸው፣ በእነርሱ ላይም አለቀሰ። ከዚያም በኋላ ወንድሞቹ ከእርሱ ጋር ተጫወቱ ብሎ ይናገራል። ሃሌሉያ! ያ በጉድጓድ የተጣለ፣ ያ ተስፋ የሌለው ዮሴፍ፣ ለምድያማውያን ነጋዴዎች የተሸጠ፣ በጲጢፋራ ቤት ተሽጦ የገባ፣ ምን እንደሚሆን የማይታወቅ፣ በወንድሞቹ ልቡ እያዘነ እነሱም ጨክነው በጉድጓድ ጥለውት፣ ከዛም ደግሞ እነሆ ይሁዳ ለምን በቃ ወንድማችን ቢሞት የምናገኘው ምንድን ነው? እንሽጠው በቃ ብለው ለሚዲያም እጅ እነሆ ነጋዴዎች ሸጡት ይላል። እንዳይገድሉት ከሞት ለማስመለጥ። ይሄ ዮሴፍ ነበረ ሂዶ እግዚአብሔር በግብፅ ምድር ታላቅ ሰው ያደረገው። ይሄ እነሆ ሙሴ ነበረ፣ ይሄ ዮሴፍ ነበረ። በጣም ደስ የሚል የሚናገረው፣ አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም፣ እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና ይላል። ሕይወትን ለማዳን ምን አድርጎኛል? ሰዶኛል። በዲቪ መጥተናል ግማሾቻችን፣ ግማሹ በስደት መጥቷል፣ በእግሩ በሊቢያ በምን አድርጎ አቋርጦ፣ ግማሾቻችን በ plane ከኢትዮጵያ በዲቪ እንደመጣ፣ እንደኔ ደግሞ አግብቶ የመጣ ደግሞ አለ። መጥተናል በተለያየ መንገድ። እግዚአብሔር እነሆ ሕይወትን ለማዳን ነው የላከ። አሜን ትላላችሁ? ጌታ ሕይወትን ለማዳን እቺ ትውልድ፣ ይሄ ሕዝብ እነሆ አባቶቻቸው የከፈሉ፣ ወንጌልን ለእኛ ይዘው የመጡ፣ እግዚአብሔር አምላክ ወገኖች ሆይ እነሆ ሰዷቸው ወንጌልን የተናገሩ፣ ሚሽነሪ ሆነው በየሀገሩ በየዓለሙ የዞሩ፣ ዛሬ ግን ጠላት የወረሳቸው፣ ዛሬ ግን እንደነገርኳችሁ ቸርቻቸው እየፈረሰ ያለ፣ ዛሬ ግን እነሆ እየተሸጠ ያለ፣ ለሌላ ነገር እየዋለ ያለ፣ እግዚአብሔር አምላክ ወገኖች ሆይ እኛን የላከን ነፍስን ለማዳን ነው። ለማዳን ነው። ታውቃላችሁ፣ አብርሃምና ሎጥ አብረው ከካራን ከወጡ በኋላ የሁለቱ እረኞች ሲጣሉ አንተ ቀኙን ውሰድ፣ እኔ ግራውን ወስዳለሁ፣ ግራውን ከወሰድክ እኔ ቀኙን ወስዳለሁ ሲል ሎጥ ለምለሙን ይዞ ወደ ሶዶም ከተማ ገባ ይላል የእግዚአብሔር ቃል። በዛ በሶዶም በሚኖርበት ጊዜ ሶዶማውያን ደግሞ በጣም በጣም አስነዋሪ ነገር ዛሬ እንደምንሰማውና እንደምናየው የሆኑ ሰዎች ነበሩ። በዚህን ጊዜ እግዚአብሔር አምላክ እነሆ ወደ አብርሃም ሶስት መልአኮች ሲመጡ ታያላችሁ። እነዚህ መልአኮች መጥተው ለአብርሃም የዛሬ ዓመት ሳራ ልጅን ትወልዳለች ብለው ከነገሩት በኋላ ያቀኑት ወደ ሰዶም ነበር። ምክንያቱም የሰዶም ኃጢአት ወደ ሰማይ ስለወጣ እግዚአብሔር ሰዶምን ሊያጠፋት ነበረ። አብርሃም ግን አንድ ነገር ሲያደርግ ታያላችሁ። ሲማልድ ሲማልድ፣ እግዚአብሔር ሆይ 50 ጻድቃን ቢኖሩ ሰዶምን ታጠፋል? አላጠፋም እያለ 10 ላይ ደረሰ። 10ስ ቢሆን አላጠፋም። 10ም ጻድቃን አልተገኙ። የተገኘው ሎጥ እና ቤተሰቦቹ ነበሩ። አራት ሰዎች፣ ሚስቱ፣ እሱ፣ ልጆቹ። ስለዚህ እግዚአብሔር ስላልተገኘ እነሱን ብቻ አወጣ። መልአኮቹ ሄዱ፣ አወጡ። ሸሽተው እንዲያመልጡ፣ ኧረ ጉልበት የለኝም፣ እባክህን ወደዚች ወደ ቅርቧ ከተማ ልሽሽ ብለው መልአኩን እሺ እጆቻቸውን ይዞ ወደኋላ እንዳትመለከቱ ብለው አስወጧቸው። ዛሬ ወገኖች ሆይ በዚህ ምድር መኖራችን፣ ለዚች ምድር መማለዳችን፣ መጸለያችን ወገኖች ሆይ እችን ምድር ከጥፋት የሚያድን የእግዚአብሔር ምሕረት፣ የእግዚአብሔር በጎነት፣ የእግዚአብሔር ቸርነት በእኛ በኩል ይመጣል። ስለዚህ እግዚአብሔር አምላክ የዚች ምድር እነሆ አመፃ፣ የዚች ምድር ክፋት፣ የዚች ምድር ኃጢአት ወደ ሰማይ ወጥቷል። ያልጠፋችሁ ወገኖች ሆይ የሚጸልዩላት፣ የሚቃትቱላት፣ እግዚአብሔርን የሚፈልጉ የሚወዱ የእግዚአብሔር ሕዝቦች ስላሉ ከነሱም የሉም ማለት አይደለም። አሉ። ጌታን የሚወዱ ጌታን የሚፈልጉ አሉ። ስለዚህ እግዚአብሔር በዚህ እነሆ ዮሴፍ ነፍስን ለማዳን፣ ትውልድን ለማዳን፣ ሕይወትን ለማዳን ምን አድርጎኛል? እግዚአብሔር ልኮኛል። እኛም የተላክነው ለዚህ ነው። ዛሬ በዚህ ማለዳ እግዚአብሔር ይህንን ይነግረናል። በዚች ምድር የመጣ ነው እግዚአብሔር ያመጣን ለማዳን ነው። እግዚአብሔር በሕይወታችን ይሰራል እና ይህ ሁለቱ ዓመት በምድር ላይ ራብ ይሆናል ብሎ ቁጥር 6 ላይ የማይታረስበት የማይታጨድበት 5 ዓመት ገና ቀረ። እግዚአብሔርም በምድር ላይ ቅሬታን አስቀርላቸው ዘንድ በታላቅ መድኃኒትም አድናቸው ዘንድ ከእናንተ በፊት ላከኝ። ቅሬታን እንዳደርግ ምን አደረገኝ? ላከኝ፣ ላከኝ። ስለዚህ ወገኖች በጣም መጸለይ አለብን። ለዚህ ምድር መቃተት አለብን። በማለዳ ጸሎታችን ምናልባት 2 ወር ይሆናል፣ አንድ ሳምንት ሙሉ ለዚህ ምድር ጸልየናል። በፊታችን ያለውን ሳምንት በንስሐ በእግዚአብሔር ፊት እንጸልያለን። ወገኖች የንስሐ ሳምንት እናደርገዋለን። የማለዳ ጸሎታችን የንስሐ ስለ ትውልዱ፣ ስለ ሰው፣ ስለ ምድር፣ ስለ መሪዎች የንስሐ ጸሎት የምናደርግበት ሳምንት ነው። እግዚአብሔር እኔንና እናንተን መድኃኒት ሊያደርገን በዚህ ምድር ልኮናል። ስለዚህ መድኃኒት እንድሆናቸው ዘንድ ከእናንተ በፊት ላከኝ። ቅሬታን እንዳስቀር ላከኝ። እግዚአብሔር ቅሬታ ይፈልጋል። አያችሁ፣ በየዘመናቱ መካከል ቅሬታዎችን ያዘጋጃል።
ኤልያስ እነሆ እኔ ብቻ ቀረው ሲል አይ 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 አሉ 7000 ለበኣል ነቢያት ያልሳሙ ያልሰገዱ ምን አድርጌያለሁ? አስቀርቻለሁ። በነዛ ቅሬታዎች እግዚአብሔር እንደገና ክብሩን ይገልጣል። በቅሬታዎቹ እግዚአብሔር እንደገና መስራት ይጀምራል። እንደገና በቅሬታዎቹ እግዚአብሔር ምድር መገለባበጥ ይጀምራል። ለሱ ምን አቅቶት? ለሱ ምን አቅቶት? አቤት ሴጣን ሩጫው ሩጫው ወደ ባህር እሳት መግባቱ የዘመን መጨረሻ እንደቀረበ አውቆ በክፋትና በአመፃ ትውልድን ሁሉ ይዞ ወደ ገሃነመ እሳት ወደ ባህር እሳት ለመግባት አቤት ፍጥነቱ! እግዚአብሔር ግን ይቀድመዋል። አሜን። አዎ ይሄ ወንጌል ያሸንፋል። ይሄ ወንጌል እውነት ነው። ይሄ ወንጌል በዘመናት መካከል ብዙ ተግዳሮት ደርሶበታል። አሸንፎ ይወጣል። አሸንፎ ይወጣል። እግዚአብሔር ለመድኃኒት ያደርገናል። እግዚአብሔር ለብዙዎች ቅሬታ እኖ ምክንያት እግዚአብሔር ያደርገናል። ለዚህ ነው የላከኝ አለ ዮሴፍ። ገባው። አትዘኑ፣ አይዟችሁ፣ አትዘኑ። የጣላችሁን ወደ ጉድጓድ የእግዚአብሔር ዓላማ ነው። ለሚዲያ ነጋዴዎች የሸጣችሁኝ የእግዚአብሔር ዓላማ ነው። ለምን ወደዚህ ሊልከኝ፣ ወደዚህ ሊልከኝ። ዛሬ በተለያየ ነገር የምታልፉ ሰዎች፣ የምናልፍ ሰዎች እግዚአብሔር ወደ ፈለገው መንገድ ሊመራን ነው። አዎ እግዚአብሔር ወደሚፈልገው ጎዳና ሊያስኬደን ነው፣ ሊያስኬደን ነው። እዩ፣ በታላቅ ተግዳሮት ውስጥ በምናልፍበት ጊዜ በታላቅ መጋደል እንድንጋደል ዛሬ የምናልፍበት ነገር እግዚአብሔር ጉልበታም፣ ጠንካሮች፣ ጀግኖች፣ በክርስቶስ ኢየሱስ የማንደራደር፣ ኢየሱስን ብቻ ይዘን የምንሄድ፣ በነገር ሁሉ የምንጸና፣ ጸንተን የምናጸና እንድንሆን እግዚአብሔር ፈልጎ። በተለያየ መታሸት ውስጥ ልናልፍ እንችላለን። በተለያየ ውጣ ውረድ ውስጥ ልናልፍ እንችላለን። ዛሬ ለምን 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 የምንለው ነገር ብዙ ነገር ሊኖረን ይችላል። እግዚአብሔር ግን ዮሴፍን ወደ ግብፅ በመሸጥ ውስጥ በጉድጓድ በመጣል ውስጥ እንዳደረሰው ወደ destination ኑ እግዚአብሔር ሊያደርግ ወደ ፈለገው ስፍራ እንደወሰደው ያንቺ ዛሬ የምታልፍበት አንተ የምታልፍበት እግዚአብሔር ወደ ፈለገው መንገድ የሚወስደን ነው። እግዚአብሔር ስሙ ይባረክ። ብዙ ጥቅሶች አሉ፣ ግን እንዲህ ብዬ እጨርሳለሁ። እግዚአብሔር ዛሬ በዚህ ማለዳ የሚናገረን በእያንዳንዳችን ሕይወት ውስጥ ተልኮ ዓላማ አለው። ስለዚህ እኔ እላካለሁ፣ እኔን ላከኝ እንደ ኢሳይያስ ብለን ራሳችንን እንድናዘጋጅ፣ የተጠራንበትን position እንድናውቅ፣ የጠራንን የጌታን ከፍታና ታላቅነት እንድናውቅ፣ በሱ ልክና በሱ ታላቅነት ዛሬ የምናየው የሚያስፈራው የሚያስደነግጥ ነገር ሁሉ እንደምናሸንፍ እግዚአብሔር በዚህ ማለዳ ሊነግረን ሊያስታውቀን ይፈልጋል። ሙሴ እንዳለው ዛሬ የምታዩዋቸውን ግብፃውያንን ለዘላለም አታዩዋቸው፣ ዝም በሉ። እግዚአብሔር ለእናንተ የሚያደርገውን ማዳን ታያላችሁ። አሜን፣ ታያላችሁ። እግዚአብሔር ለእናንተ የሚያደርገውን ማዳን ታያላችሁ። ዝም በሉ። አበቃልን አትበሉ። የእኛ ነገር በቃ አትበሉ። የቤተ ክርስቲያን ነገር በቃ አትበሉ።
ይላል ሙሴ። ምክንያቱም እነሱ ለእኔ ፈጽመው ከ12ቱ ነገድ ፈጽመው ለእኔ ተሰጥተዋል። ዛሬ ወገኖች ሆይ ለእግዚአብሔር ፈጽሞ መሰጠት ይሁንልን። ፈጽመው ተሰጥተዋልና እነሱ የኔ ናቸዋል። ከሰው በኩራት አድርጌ የምወስዳቸው እነሱን ነው። የምሰራባቸው እነሱን ነው። የምከብርባቸው እነሱን ነው። ምክንያቱም ፈጽመው ተሰጥተዋል። ስጦታ አድርገህ ታቀርባቸዋለህ። እነሱም ከእስራኤል ልጆች መካከል ፈጽሞ ለእኔ ተሰጥተዋል። ዘኍልቍ ምዕራፍ 8 ከ15 እስከ 16 ነው ያነበብኩት። በቤታችሁ ማንበብ ትችላላችሁ። ዘኍልቍ ምዕራፍ 8 ከ15 እስከ 16። ፈጽሞ መሰጠት በጌታ በኢየሱስ ስም ይሁን። እጆቻችን ዘርግተን እንጸልያለን። ካዲ ክራባዲያ ሎጄ ክሮቮሻዲያ፣ እኔን ላከኝ በሉ ወገኖች ሆይ፣ እኔ ልላክልህ። አቤቱ ፈጽሞ ለአንተ ራሴን እሰጣለሁ። በዚህ ምድር ላይ በመጨረሻው ዘመን የሚሰራውን እነሆ የሚገለጠውን ክንድህንና ኃይል በሕይወቴ ላይ ይገለጥ በሉ። ይስራብን ወገኖች ሆይ። ብዙ ለተጠቁ፣ ለጎበጡ፣ ላለቀሱ እግዚአብሔር ይላከን። ለታመሙ ይላከን። ለደውያን ይላከን። አጋንንትን ለማስወጣት ይላከን። ደውያን ለመፈወስ ይላከን። ቀንበር ያለባቸውን ቀንበራቸው እንዲሰበር ይላከን። ላዘኑ መጽናናት አድርጎ ይላከን። ለወደቁ መነሳት አድርጎ ይላከን። ለሳቱ መመለስ አድርጎ ይላከን። የበኣልን ነቢያት አፍራሽ፣ የበኣልን አጸድ፣ የማምለኪያ አጸድን አፍራሾች አድርጎ ይላከን። ላባጋዶ ካጃካያ ዱጋራባዲያ ሌኬሼኮቦ ያባራባጋሎዶ ሻካዲያ ሊግሎቮሮ ባላዲሄ ሻካላቮ ሌግሌቬ ሼክራቫላ ዱራያላ ዱራጋላባሃዲ ሊግሮቦሼ ፓራቫጃኮያዲያ ሌግሎቮዶኮ ሻካራዲ። ሕዝቤ ሆይ ሰው እፈልጋለሁ የሚላክልኝ፣ የሚሄድልኝ፣ ፈጽሞ የራሱን ነገር የተወ፣ በሱ ልከብርና ልሰራ ይላል የሰራዊት ጌታ እግዚአብሔር። መገለጥ እፈልጋለሁ፣ መስራት እፈልጋለሁ፣ መታየት እፈልጋለሁ፣ በምድር ላይ ልከብር እፈልጋለሁ። ሕዝቤ ሆይ አናገርኩ፣ ከአንተ ጋር ተነጋገርኩ፣ ልልክ እፈልጋለሁ። ልብህን ስጠኝ፣ ፍቃድህን አስገዛልኝ፣ ከእኔ ጋር ተስማማ፣ አብረኸኝ ተከተለኝ። እኔ በማሳይ መንገድ ተራመድ፣ እኔ በማሳይ መንገድ ሩጥ። እኔ እግዚአብሔር ይላል የሰራዊት ጌታ እግዚአብሔር ኃያል ነኝ፣ ታላቅ ነኝ። በዘመናት መካከል ማን ነው እኔን ያሸነፈ ይላል የሰራዊት ጌታ እግዚአብሔር። እገለጣለሁ፣ እነሳለሁ። በክብሬ ፊት ማን ነው የሚቆመው ይላል የሰራዊት ጌታ እግዚአብሔር። ሰው ልቡን የሰጠ ሰው፣ ሰው ፍቃዱን የሰጠ ሰው፣ ሰው እኔን ያስቀደመ ሰው እፈልጋለሁ ይላል የሰራዊት ጌታ እግዚአብሔር። እፈልጋለሁ። ሰማኸኝ? እፈልጋለሁ። ሰምተኸኛል ወይ? እፈልጋለሁ። ትሰማለህ ወይ? እፈልጋለሁ።
ልንገርህ፣ ልንገርህ፣ አድምጠኝ፣ ልንገርህ፣ አድምጠኝ። እኔ አምላክ ኤልሻዳይ፣ እኔ ጌታህ ይላል የሰራዊት ጌታ እግዚአብሔር። መስራት አላቃተኝ፣ መስራት አላቃተኝም። መገለጥ አላቃተኝም። ባለፉት ዘመናት፣ ባለፉት ዘመናት ብቻዬን የተዋጋው አይደለሁም። ብቻዬን ክብሬን የገለጥኩ አይደለሁም። ይልቅንስ ይላል የሰራዊት ጌታ እግዚአብሔር፣ የክብሬ ተካፋይ እንድትሆን ይላል፣ ከኔ ጋር አብረህ ሰራተኛ ትሆን ዘንድ ይላል እጠራሃለሁ። ጨክን፣ ታዘዝ፣ እሺ በል ይላል የሰራዊት ጌታ። እግዚአብሔር አምላካችን ሆይ እባክህን አስበን። አቤቱ ራራልን። በጌታ በኢየሱስ ስም የያዘን ሁሉ ይልቀቀን። ጌታ ሆይ፣ የያዘን ሁሉ ይልቀቀን ለአንተ ጌታ ሆይ። ጉልበታችንን የበላ ሁሉ በኢየሱስ ስም ለአንተ ይልቀቀን። ያጎበጠን ሁሉ በኢየሱስ ስም ይልቀቀን። ጌታዬና አምላኬ፣ በናዝሬቱ በጌታ በኢየሱስ ስም ለዚች ከተማ ጌታ ሆይ መድኃኒት አድርገን፣ ለዚች ከተማ ጌታ ሆይ ቅሬታዎችን ሰብሳቢ አድርገን፣ በዚች ከተማ እግዚአብሔር ሆይ ለዚች ምድር አስነሳን። የእስራኤል አምላክ እግዚአብሔር ሆይ፣ ከተያዝንበት፣ ከተዘናጋንበት፣ ከተወጣጠርንበት አስለቅቀን፣ አስለቅቀን እግዚአብሔር ሆይ። የእስራኤል ቅዱስ እግዚአብሔር ላከን እንላክ ላንተ፣ ላከን እንስማ አንተን፣ ላከን። እነሆ ጌታ ሆይ የእሳትህን ነበልባል አሳየን። የእሳትህ ነበልባል ይገለጥ። የመንፈስህ እሳት ይገለጥ። የመንፈስህ ክብር ይገለጥ። የመንፈስህ እሳት ይገለጥ ጌታ ሆይ። ሎጥንና ቤተሰቡን እንዳወጣ አቤቱ ጌታ ሆይ ከተያዝንበት ሁሉ ፈልቅቀህ አውጣን ጌታ ሆይ። በኢየሱስ ስም አውጣን ጌታ ሆይ። በእኛ ላይ ያለ ዓላማ ይፈጸም። በእኛ ላይ ያለ ፍቃድ ይፈጸም። በጌታዬ በኢየሱስ ክርስቶስ ስምና ስልጣን የጠላት ኃይልና አሰራር ካጃ ክሮቦ ሼፓዲያ በኢየሱስ ስም የተመታ ይሁን፣ የተመታ ይሁን፣ የተመታ ይሁን። እንዳንሻገር ትረዳን ስለምታግዘን ስምህ ለዘላለም ይባረክ። ክብር ሁሉ ለአንተ ይሁን። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ።
ስምህ ይባረክ፣ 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 ስምህ ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለጌታ ክብር እንሰጣለን። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ።
ሃሌሉያ፣ ሃሌሉያ። እግዚአብሔር ይመስገን። ሁላችሁም ሁላችንም መልእክተኞች ነን ወገኖች። ሁለት ነገር ነው የቀረልኝ። አንዱ እግዚአብሔር ሲልክ እልክሃለሁ ሲል በጣም ያስፈራል፣ የሚገጥመን ሁኔታ ስለማይታወቅ። ሁላችንም full time ministers እንሆናለን ማለት አይደለም። ለዚህ ሰው ብመሰክርለት ይሰድበኝ ይሆን? ያዋርደኝ ይሆን? ለዚች ሴት ብነግራት ስለ ጌታ ምን ትለኛለች? ለእናቴ ብመሰክርላት፣ ለወንድሜ ብመሰክር፣ ለአባቴ ብመሰክር ምንድን ነው የሚሉኝ? ወገኖቼ ለቤተሰቦቻችሁ መልእክተኞች ናችሁ። ለወንድም፣ ለጓደኞች፣ ለእህቶች መልእክተኞች ናችሁ፣ ለቤተሰባችሁ። ስለዚህ ብናገር ምን ይሉኛል? ከዛ ይሉኝታ ውስጥ ነፃ መውጣት አለብን። እሺ ላከኝ፣ እልክሃለሁ ሲለው ሙሴ ተከራክሯል። ምክንያቱም የሚገጥመው ነገር ምን እንደሆነ አያውቅም። ዮሴፍ ደግሞ ከእናንተ በፊት እናንተ አልላካችሁኝም፣ እግዚአብሔር ላከኝ አለ። ከተላክን በኋላና ጉዳይ ከፈጸምን በኋላ እውነትም እግዚአብሔር ነው የላከኝ እንላለን። እግዚአብሔር ይባርካችሁ። ጌታ ይባርክህ። ፓስተር ደሬ፣ ከጌታ የተቀበልከውን ሰጥተህናል። እግዚአብሔርን እናመሰግናለን። እጆቻችን አንስተን ቡራኬ እንቀበላለን። ልዑል እግዚአብሔር አምላክ ይባርካችሁ። የእርሱ መልእክተኞች እንደሆናችሁ እያወቃችሁ በየቀኑ ያን የተላካችሁበትን ለማከናወን እግዚአብሔር ይርዳችሁ፣ ያንቃችሁ። ጌታ እግዚአብሔር አምላክ የመዳንን ወንጌል እንድትናገሩ አንደበታችሁን ይክፈት፣ ልባችሁን ያስፋው። ጌታ እግዚአብሔር አምላክ ይባርካችሁ። በመውጣትና በመግባት ተባረኩ። እግዚአብሔር እጁን ዘርግቶ ይባርካችሁ። እኔም በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። ጌታ ይባርካችሁ። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። እስቲ።